እንደምን ሰነበታችሁ? እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ፈቅዶ ስላየኋችሁ እግዚአብሔርን አመሰግናለሁ። እግዚአብሔር ይመስገን። አሁን የሰማነው ቃል በእውነት ድንቅ ነው። አጭር፣ ተከተሉ፣ በቃ መከተል ጌታ ጥሪ ሲደርስ ይህን ማመን ነው። ስናምን በሕይወታችን ውስጥ ለውጥ ይሆናል። ስለዚህ እግዚአብሔር እናመሰግናለን። እኔም አጭር ቃል አካፍላችኋለሁ። አንገቶቻችን ዝቅ አድርገን እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ይህን ጊዜ ይህን ዕድል ስለሰጠህን፣ በቤት ስለተገኘ፣ የእረፍት ቦታ ስላደረግልን፣ የዘላለም እረፍት እናመሰግናለን። አሁንም በቃልህ ምክር እንድንሄድ እንደሰማነው እርዳን። አሁንም ቃልህን እንድንሰማ ፈቅደሃልና ቃልህን እንደሰማን መኖር እንድንችል እርዳን። እግዚአብሔር አምላካችን ሆይ ተናገረን። የምክርህ ቃል ጸንቶ በልባችን ላይ ይውደቅ። መንገዳችንን አቅና፣ እኔንም ባሪያህን ሕዝብህን እርዳ። ትሁት ልብ፣ ገር ልብ ስጠን በኢየሱስ ስም። የኔ ድምፅ ትልቅ የሆነ ይመስለኛል። ምናልባት እኔ እንደሆንኩ አላውቅም። የኔ ድምፅ ነው ወይስ ራሱ ነው? እሺ። አብረን የምናነበው አብረን የምናየው የሐዋርያት ሥራ ምዕራፍ 5 ከቁጥር 16 17 እስከ 26 ያለውን በጌታ ስም እናነባለን። እንደዚህ ይላል። ሊቀ ካህናቱ ግን የሰዱቃውያን ይቅርታ ሊቀ ካህናቱ ግን የሰዱቃውያን ወገን ሆነው ከእርሱ ጋር የነበሩት ሁሉ ተነሱ፣ ቅናትም ሞላባቸው። በሐዋርያትም ላይ እጃቸውን ጭነው በሕዝቡ ወህኒ ውስጥ አኖራቸው። የጌታም መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቁማችሁ የዚህን የሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው። በሰሙ ጊዜ ማልደው ወደ መቅደስ ገብተው አስተማሩ። ግን ሊቀ ካህናቱ ከእነርሱም ጋር የነበሩት ወጥተው ሸንጎና የእስራኤል ልጆች ሽማግሌዎች ሁሉ በአንድነት ጠሩ። ያመጧቸው ዘንድ ወደ ወህኒ ላኩ። ሎሌዎችም መጥተው በወህኒው አላገኟቸውም። ተመልሰውም ወህኒው በመጣ ጊዜ ይቅርታ ወህኒውም በጣም በጥንቃቄ ተዘግቶ ጠባቆችም በደጅ ፊት ቆመው አገኘን። በከፈትን ጊዜ ግን በውስጡ አንድ ስንኳ አላገኘንም አሏቸው። የመቅደስም አዛዦች የካህናትም አለቆች ይህ ነገር በሰሙ ጊዜ እንጃ ምን ይሆን ምን ይሆን እያሉ ስለ እነርሱ አመነቱ። አንድ ሰውም መጥቶ እነሆ በወህኒ ያኖሯቸው ሰዎች እየቆሙ ሕዝቡንም እያስተማሩ በመቅደስ ናቸው ብሎ አወራላቸው። በዚያን ጊዜ አዛዡ ከሌሎችም ጋር ሄዶ አወጣቸው፣ በኃይል ግን አይደለም፣ ሕዝቡን እንዳይወግሯቸው ይፈሩ ነበርና። ቀጥሎም ሊጨምር አምጥተውም በሸንጎ አቆሟቸው። ሊቀ ካህናቱም በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆ ኢየሩሳሌምን በትምህርታችሁ ሞልታችኋታል፣ የዚህን ሰው ደም በእኛ ታመጡብን ዘንድ ታስባላችሁ ብለው ጠየቋቸው። ጴጥሮስና ሐዋርያትም መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁት ኢየሱስ የአባቶቻችን አምላክ አስነሳው። ይህም እግዚአብሔር ለእስራኤል ንስሐና የኃጢአትን ስርየት ይሰጥ ዘንድ ራስና መድኃኒት አድርጎ በቀኙ ከፍ ከፍ አደረገው። እኛም ስለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው ይላል። በዚህ ጊዜ ምዕራፍ ወደኋላ መለስ ብለን ስንመለከት ከምዕራፍ 5 በፊት ምዕራፍ 4፣ ምዕራፍ 3 ወደኋላ ብትመለሱ ከጌታ ኢየሱስ ክርስቶስ ሞት በኋላ በቅርብ ጊዜያቶች ከሱ ሞት በኋላ የሆኑ ባለ 50 ከሆነ በኋላ ጌታ ኢየሱስ ክርስቶስ ካረገ ባለ 50 ከሆነ በኋላ የሆነ ነገር ነው። በጣም አጭር ጊዜ ነው በሕይወታቸው የሆነውን ነገር የሆነው። በዚህ ጊዜ ውስጥ ከሆነው ነገር የተነሳ አሁን እንዳነበባችሁት የእግዚአብሔርን ቃል እንዳይናገሩ ታዘው ነበር። ማንም የእግዚአብሔርን ቃል እንዳይናገር ከሐዋርያቱ ማለት ነው። በእነሱ ሕይወት ውስጥ ከተገለጠው የእግዚአብሔር ስራ ታምራት የተነሳ ሁለተኛ እግዚአብሔርን ቃል እንዳይናገሩ አዘው አስጠንቅቀው ለቀዋቸዋል ከዚህ በፊት። አሁን ግን ምዕራፍ 5 ላይ ደግሞ ስንመለከት ተመሳሳይ ነገር እናያለን። በጣም የሚገርማችሁ አንድ ቃል አለ እዚህ ሐሳቡን ለማየት ይረዳናል። ምንድን ነው የሚለው? ቁጥር 17 ላይ ሊቀ ካህናቱ ግን በሰዱቃውያን ከሱ በፊት ቁጥር 12 ላይ በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝቡ መካከል ይደረግ ነበረ። ሁሉም በአንድ ልብ ሆነው በሰሎሞን ደጅ መመላለሻ ነበሩ። ከሌሎች አንድስ እንኳን ሊተባበራቸው የሚደፍር አልነበረም። ሕዝቡ ግን ያከብሯቸው ነበረ። የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበረ። ወንዶችና ሴቶች ብዙ ነበሩ እያለ ይቀጥላል። ዝቅ ብሎ ግን እጃቸውን ጫኑባቸው፣ አሰሯቸው ይላል። በአንድ በኩል ሞገስ፣ ክብር፣ ስም ሕዝቡ ሁሉ እስኪፈራቸው ድረስ የእግዚአብሔር ክብር በእነዚህ ሰዎች ላይ ይታይ ነበረ። ይሄ ታላቅ ክብር እያለ ቀጥሎ ያለው በጣም ተቃርኖ ነው የሚያሳየን። በሐዋርያቶቹ ላይ እጃቸውን ጫኑባቸው የሚል ነገር ደግሞ እናያለን። ሊቀ ካህናቱም ተነሱ፣ ቀኑባቸው። ሐዋርያቱም ወደ እነርሱ ጠርተው ገረፏቸው። እስቲ ከበሩ፣ ታወቁ፣ ዝናቸው ወጣ ተብሎ ገረፏቸው። ይመቻል። ሐሳቤ አልገባችሁ መሰለኝ። በሕዝቡ ሁሉ ፊት ምን ነበራቸው? ሞገስ፣ ክብር። በየቀኑ ነፍሳት ምን ይደረጉ ነበር? ይጨመሩ ነበር። ክብር፣ ስም፣ ዝና ወጣ። በቃ የጌታ ስም እየገነነ ነፍሳት እየዳኑ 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 ሁሉም እስኪፈሯቸው ድረስ ደረሰ። ቀኑባቸው፣ እጃቸውን ጫኑባቸው፣ ደበደቧቸው፣ ወህኒ ጣሏቸው። ይስማማል? እነዚህ ተቃርኖዎች ሁልጊዜ በክርስትና ሕይወት ውስጥ አሉ። እኛ እናስባቸውም እንደዚህ እንደሆኑ ሁልጊዜ ያንን ክሬሙን ብቻ ነው እናስበው፣ የሚጣፍጠውን ደስ ደስ የሚለውን። ሰው ደግሞ በተፈጥሮ ታውቃላችሁ፣ ክብር፣ ስም፣ ዝና ምግቡ ነው። እሱን ካገኘ በቃ ይሮጣል። እሱን ያጣለት ነው ጉዱ። እነዚህ ሰዎች በዛ ያህል ወጥተው ደምቀው ኢየሱስ ክርስቶስን ሲሰብኩ በእጃቸው ላይ ታምራት ሲደረግ ሽባው አንካሳው ሲዘል ዕውር ሲበራ ብዙ ድውያን ሲፈወሱ እናያለን። ክፍሉን እዩት። ይህ ሆኖ ሳለ ቀኑባቸው። ከዛ በኋላ ሐዋርያት ወደ እነሱ ጠርቷቸው ገርፈው በወህኒ ጣሏቸው። ስለዚህ ክርስትና እዚህ ውስጥ ነው ያለው። የእግዚአብሔር ነገር በሕይወታችን ይከናወናል። ጠላት ደግሞ በሌላ በኩል ያንን የሚሰብር ነገር ለማድረግ ይሞክራል። ስንቶቻችን ፈቃደኞች ነን እነዚህን ሁለት ነገሮች ለማስተናገድ? አንዱ ይገባኛል፣ እኔም እናንተም ይገባናል። ሁለተኛው ግን በፍጹም አይገባም። እሺ አይልም። መነካት ብሎ ነገር በተለይ ከክብር በኋላ መነካት፣ ከስም በኋላ መነካት ለብዙዎቻችን አስቸጋሪ። እያገለገልን ክብር፣ ስም በጌታ ምክንያት ልናገኝ እንችላለን። ግን ቀጥሎ ምን እንደሚገጥመን በሕይወታችን ውስጥ ሌላ ነገር ሲመጣ ወዲያውኑ እንረሳዋለን። ተመልከቱ። ይሄንን ካልኩ በዚህ ክፍል ላይ እንደምታዩት ወስደው ወህኒ ያስገቧቸው ምዕራፍ 5 ቁጥር 19 ላይ የጌታ መልአክ በሌሊት ወደ ወህኒው ደጅ ወደ ወህኒውን ደጅ ከፈተና አወጣቸው ይላል። ደግሞ አሁን ሌላ ነገር ሆነ።
የጌታ መልአክ ከወህኒ አወጣቸው የሚል ቃል እናያለን። ይሄ ደስ አይልም? ወህኒ ውስጥ ገቡ፣ ከወህኒ አወጣቸው። ማን ያወጣቸው? ስለ መላእክት አገልግሎት አስባችሁ ታውቃላችሁ? ረስተነዋል አይደል? እንዳታባርሩ መልአክ መልአክ ብላ አሁን እኔ እርግጠኛ ነኝ የሆነ ነገር እንደሚፈጠር እርግጠኛ ነኝ። የመልአክም አገልግሎት እንዳለ አትርሱ። በሐዋርያት ሥራ ላይ የመላእክቶችን አገልግሎት ታያላችሁ። እሱንም መገንዘብ ማስተዋል ትልቅ ነገር ነው። ይህንንም የጌታ መልአክ ወደ ፊልጶስ መጥቶ ምን እንዳደረገ ታውቃላችሁ። የጌታ መልአክ ፊልጶስን ተነስተህ ወደ ደቡብ በኩል በኢየሩሳሌም ወደ ጋዛ ወደ ምድረ በዳ ሂድ አለው። ኢትዮጵያዊውን ጃንደረባ ያገኘው ፊልጶስ ነው አይደል? እና መልአኩ ነው ወደዚያ የመራው። እሱ ብቻ አይደለም። የሐዋርያት ሥራ ይሄ ምዕራፍ 8:26 ነው። 10:3 ላይ ስትመለከቱ ቀርሜሌዎስ እያልኩ በቀደም ተቸግሬ ነበር። አሁንም ቀርሜሌዎስ አልኩ። ቀርሜሌዎስ ነው ስሙ፣ ቀርኔሌዎስ ነው። ቀርሜሌዎስ ነው አፌ ላይ የሚመጣው ይቅርታ። እና ቀርሜሌዎስ መልአኩ እንዳናገረው ትዝ ይላችኋል። እና ስለ ጴጥሮስ የነገረው ማን ነው? መልአኩ ነው። ስለዚህ መልአክ አገልግሎት ነበረ። ጌታ እያዘዛቸው መላእክቶች አገልግሎት ይሰጡ እንደነበረ ማየት ጥሩ ነው። የሐዋርያት ሥራ ምዕራፍ 12 ላይም ደግሞ እንደዚሁ የጌታ መልአክ ወደ ጴጥሮስ እንደቀረበ ታያላችሁ። የጌታ መልአክ ቀረበ፣ ባጭሩ ፈጥነህ ተነሳ፣ ልብስህን ለበስ ሲለው እናያለን። የጌታ መልአክ ልኮ ጴጥሮስ የተናገረው ጌታ መልአኩን ልኮ አሁን አዳነኝ ይላል። ስለዚህ የመልአክ አገልግሎት ነበረ ማለት ነው። ስለዚህ ድንገት ጌታ መልአክ ከላከላችሁ አትደናገጡ ማለት ነው። ስለ መልአክ ጌታ መላእክቶችን ለአገልግሎት ይልካል። ስለዚህ እንዴት እድለኞች እንደሆነ አስቡ። እግዚአብሔር ይመስገን። እነዚህ ሰዎች መልአክ በሌሊት መልአክ ተላከ ከአወጣቸው የሚል ቃል እናያለን። ሰዓቱ ስንት ሰዓት ነው? በምን ሰዓት ነው መልአኩ የመጣው? በሌሊት ነው አይደል? ሌሊት። እችም ስለ ሌሊት ነካ አድርጌላችሁ ልለፍ። በጣም ደስ ይለኛል ይሄንን ሐሳብ ስላየው። ጠባቂዎች እየጠበቁ ነው። ጠባቂዎች እየጠበቁ ነው። አንድ ሁለተኛ ጊዜው ምንድነው? ሌሊት ነው። ተደብድበዋል፣ ታስረዋል። በዛ ሁኔታ ውስጥ ነው ያሉት። መልአኩ በሌሊት መጥቶ ይዟቸው ወጣ ይላል። ሰዓቱ መቼ ነው? ሌሊት። ስለዚህ ጌታ በሌሊት ይሰራል። ጌታ በሌሊት እንደሚሰራ እርግጠኛ። ለሰው ያ ጊዜ አይመችም፣ ለጌታ ግን። ስለዚህ ብዙ ሌሊቶች በሕይወታችን መጥተው ሊሆን ይችላል። ከመከራ ጋር ያሉ ሌሊቶች ብትመለከቱ የሐዋርያት ሥራ ምዕራፍ 12 ቁጥር 6 ላይ ሄሮድስም ሊያወጣው ባሰበ ጊዜ ይላል። 12:6 ላይ አይደለም? ጴጥሮስን ሊያወጣው ባሰበ በዚያች ሌሊት የሚል አለ። በዚያች ሌሊት መጥቶ ነው መልአኩ ይዞት የወጣው። ስለዚህ ሌሊቱ ለጌታ ሌሊት አይደለም። ሌሊቱ ለጌታ የስራ ጊዜ ነው። ስለዚህ ብዙ አስጨናቂ ሌሊቶች ቢኖሩም ጌታ በሌሊት ይሰራል። እንዲሁ እግረ መንገዱን ሐማ ትዝ ይላችኋል። በመርዶክዮስ ላይ የመከረው ሌሊት ትዝ ይላችኋል። ሲመክር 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 ከሚስቱ ከዞሶራ ጋር ከወዳጆቹ ጋር ሲመክር ሲመክር አደረ። ከዛ ድምዳሜ ላይ የደረሱት በማለዳ በሐሰት አስመስክሮ ሊያስገድለው መስቀያ ሰራ። በዛች ሌሊት የሚል ቃል ታነባላችሁ። ደስ ይለኛል። በዚያች ሌሊት እግዚአብሔር የንጉሱን እንቅልፍ ነሳ። መርዶክዮስ ያደረገው ነገር እንዲገኝ ንጉሱ ሲያነብ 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 አደረ። በዚያች ሌሊት እነዚያ ሲመክሩ ሲመክሩ አደሩ። እግዚአብሔር ደግሞ የመርዶክዮስን ነገር እንዲገላበጥ አደረገው። እግዚአብሔር ነገርን ይሰውራል፣ በጊዜ ጊዜ ይገልጣል። አሁን ያ ሌሊት ተመልከቱ። ያ ሌሊት እግዚአብሔር በሌሊት ለካ ይሰራል። ብዙ ሌሊቶች ሊኖሩን ይችላሉ ከመከራ ጋር፣ ግን ሌሊቶቻችንን አናቆሽሽ። ማንም የማያቸው እንዳይመስል በእግዚአብሔር ዓይን ፊት ሌሊቶቻችን አሉ። በጣም ይገርመኛል ይሄ ሐሳብ። በዚያች ሌሊት መርዶክዮስ ያደረገው ነገር ተጽፎ ተገኘ። በዚያች ሌሊት ሃማ ሲመክር አድሮ ማለዳ በንጉሱ ቤት ተገኘ። ለዚህ ሰው ምን ተደርጎለታል? ምንም አሉ ባለሟሎቹ የንጉሱ። ምንም አልተደረገ፣ እስከ ዛሬ ምንም አልተደረገለትም። ይገርመኛል። እግዚአብሔር አንዳንድ ነገር ሰውሮ ያስቀምጥና ጊዜ ያለው የሚገልጥበት ጊዜ። እስከዛ ግን በንጽህና ራሳችን ጠብቅ። አንዳንድ ነገር መልካም አድርገን ክፉ ሊሆን ይችላል። ከዚያ በኋላ እና ታሪኩን ታውቃላችሁ። በዚያች ሌሊት የሆነው ነገር ጠዋት ማለዳ እንደዚህ ሆነ። ከዛ እልፍኝ ማን አለ? ሃማ አለ። ጥሩት። ንጉስ ለሚወደው ሰው ምን ያደርግለታል? ማታ እኔና ንጉሱ የሚወደው እንደኔ ያለ ሰው ማንም የለም፣ እንደገና ንግስቲቱ የምትወደው ማንም የለም እኔ ነኝ ሲል ያችን ቃል ተውሶ እግዚአብሔር ተጠቀመበት። ንጉስ ለሚወደው ሰው ምን ያደርግለታል? እኔ ነኝ ብሎ ይላል። አንብቡ። በቃ ሁለተኛ ሰው ስለሆነ ሌላ ምን ይመኛል? የንጉስ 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 ተመኝቶ ሐሳቤን ሰዓቴን እንዳይወስድ የንጉስ የንጉስ ብሎ ጨረሰ። ከዛ በኋላ የሚያስደንቀኝ ከተናገርከው አንድ ነገር ሳታስቀር በሱሳ ግንብ ለተቀመጠው ለመርዶክዮስ ሂድና እንዲሁ አድርግለት። መርዶክዮስ ይሄን ያውቃል። በዚያች ሌሊት እግዚአብሔር ሌሊቶቻችንን ያያቸዋል። የመከራ ሌሊቶቻችንን ያያል። በእኛ ላይ የተመከረውን ያያል። በእግዚአብሔር ላይ ምክር የለም ይላል መጽሐፍ። በእግዚአብሔር ላይ ምክር የለም። አትፍሩ፣ አትራወጡ። በእግዚአብሔር ላይ ምክር የለም። በእግዚአብሔር ላይ ጥበብ የለም። ሰው በእግዚአብሔር አይጠበብም። በእኔና በእናንተ ላይ ሊጠበብ ይችላል። እኛ ግን የእግዚአብሔር ነው። ስለዚህ ይሄንን እውነት እንያዘው። ይሄንን ካልኩኝ በዚያች ሌሊት መልአኩ አወጣቸውና እንዲህ አለ፣ ሂዱና ቆማችሁ የዚህን የሕይወት ቃል ሁሉ ለሕዝቡ በመቅደስ ንገሩ አላቸው። ከወህኒ የወጡበት ዓላማ አለው። እግዚአብሔር ዝም ብሎ አይደለም በሕይወታችን የሚያወጣን የሚያስገባ። ዓላማ፣ የእግዚአብሔር ዓላማ አለው። ዓላማ ለሌለው ሰው ሁሉ መንገዱ ነው። ዓላማ ላለው ሰው ግን ሁሉ መንገድ አይደለም። ልብ አድርጉ። አሁን ከእስር ቤት ከወጡ በኋላ የተነገራቸው ሂዱና ቁማችሁ የዚህን የሕይወት ቃል ሁሉ ለሕዝቡ በመቅደስ ንገሩ። ምኑን ምኑን በሉልኝ። ሂዱና ቆማችሁ ምኑን? የዚህን የሕይወት ቃል። የሚገርመው የእግዚአብሔር ቃል የሕይወት ቃል፣ ማንም የሕይወት ቃል ማምጣት አይችልም። ከእግዚአብሔር የወጣ የሕይወት ቃል። ስለዚህ የሕይወት ቃል ክብር ልንሰጥ ይገባል። ይሄ ሕይወትን የሚሰጥ የሕይወት ቃል። በጣም የሚገርመኝ ነገር ጳውሎስ ለኤፌሶን ሰዎች ሲጽፍ ምን ይላል? በበደላችሁና በኃጢአታችሁ ምን ነበራችሁ? ሙታን። ሙት ለሆነው ሰው ነው የሕይወት ቃል የሚያስፈልገው። ስለዚህ ወገኖቼ በእጃችን ላይ ያለው ቃል ሕይወትን የሚሰጥ የሕይወት ቃል ለሙታን የሚሰበክ ነው። እኛ እኮ ያለ ጌታ በሆንበት ጊዜ ሙት እከሌና ሙቲት እከሊት ነን። እናንተ አታውቁትም እንጂ እንንቀሳቀሳለን፣ እንበላለን፣ እንጠጣለን፣ እንሄዳለን፣ እንናገራለን። ግን በቁማችን ምን ሆነናል? ሞተናል። ለሙታን የሕይወት ቃል ያስፈልጋል። ምንድን ነው የሚላቸው? ሂዱና ቆማችሁ የዚህን የሕይወት ቃል ሁሉ ለሕዝቡ በመቅደስ ምን አድርጉ? ንገሩ። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወት ነው ይላል እግዚአብሔር ቃል። እኔ የነገርኳችሁ ቃል ምንድን ነው? መንፈስ ነው፣ ሕይወት ነው። መንፈስ ሕይወትን ይሰጣል ይላል እግዚአብሔር ቃል። የእግዚአብሔር ቃል መንፈስ ነው፣ ሕይወት ነው። ደግሞ ሕይወትን የሚሰጥ የሕይወት ቃል በአንቺ እጅ ያለው የሕይወት ቃል ነው። በአንተ እጅ ያለው የሕይወት ቃል ነው። ተራ ጋዜጣ አይደለም፣ ንግግር አይደለም፣ ምጡቅ አስተሳሰብ አይደለም። ሕይወት የሚሰጥ የሕይወት ቃል። ልብ አድርጉ። እኛ የእግዚአብሔርን ቃል ስናነብ በዚህ ልክ ልናነበው ይገባል። የእግዚአብሔርን ቃል ጊዜ ወስደን ስናነብ የሕይወት ቃል እንደሆነ እናምን። ሕይወት የሚሰጥ ነው። ማንም ሕይወት መስጠት አይችልም። ስለዚህ ደቀ መዛሙርቱ የተናገሩትን ነገር ማሰብ ጥሩ ነው። ሰዎች ሁሉ ጥለውት ጌታ ኢየሱስ ክርስቶስን ሲሄዱ እናንተስ ልትሄዱ ትወዳላችሁ ብሎ ሲል ጴጥሮስ የመለሰለት አንተ የዘላለም የሕይወት ቃል አለ፣ ካንተ ወዴት እንሄዳለን? በጌታ ዘንድ የሕይወት ቃል አለ። ያውም ምን አይነት ቃል? ለዘላለም የዘላለም የሕይወት ቃል። ስለዚህ የእግዚአብሔር ቃል ክብር ምን እንደሆነ እናስተውል።
የእግዚአብሔር ቃል ከሰዎች ንግግር የተለየ አስተሳሰብ አይደለም፣ አመለካከት አይደለም። ሕይወትን የሚሰጥ የሕይወት ቃል፣ መንፈስ ያለበት የሕይወት ቃል። ስለዚህ ለእግዚአብሔር ቃል ክብር ልንሰጥ ይገባናል። ስለዚህ ነው ይህንን የሕይወት ቃል ሂዱና አስተምሩ። ከወህኒ ቤት አውጥቶ ታምራት የተደረገበት ምክንያት ዋናው ታምራት በሕይወታቸው የሆነው የሕይወትን ቃል ምን እንዲያደርጉ ነው? እንዲናገሩ ነው። ወገኖቼ እኔና እናንተ በሕይወታችን ታምራት ቢሆን የእግዚአብሔርን ስራ ካልሰራንበት ምን ይሰራል? እንዲህ አደረገልኝ አደረገልኝ ካልን በኋላ የሕይወትን ቃል መናገር ካልቻል ምን ይሰራል? ይሄ ታምራት የሕይወት ቃል እንዲናገሩ ነው። ስለዚህ የሕይወትን ቃል መናገር አንርሳ። ጳውሎስ በኋላ ላይ እናየዋለን። ጳውሎስ በሕይወቱ ጥንፋፊ፣ በዘመኑ ጥንፋፊ መጨረሻ ላይ ሊሰዋ ሲል ጢሞቴዎስም ምን ይለዋል መሰላችሁ? ቃሉን ስበክ፣ ቃሉን ስበክ። ጊዜው እንዲህ ነው፣ እንዲህ ነው፣ እንዲህ ነው። አንተ ግን ቃሉን ስበክ። ሕይወት የሚሰጥ የሕይወት ቃል ለዚህ ዘመን ዓለም በጠፋችበት በዚህ ሰዓት የሕይወት ቃል ያስፈልጋታል። ይህን የሕይወት ቃል እንድንናገር እግዚአብሔር ይፈልጋል። ስለዚህ ይህን የሕይወት ቃል ቸላ እንዳንል፣ እግዚአብሔር የሕይወት ቃል ተናጋሪዎች አድርጎናል። ግን ለእኛም እንደሱ አድርገን ስለማናስብ ላንለው እንችላለን። ሂዱና ቁማችሁ። ይሄ የሕይወት ቃል ደግሞ የሚገርመው መውጣታቸው ብቻ አይደለም ከእስር ቤት ተአምራቱ። አሁን እኛም ብናቆም የት ጋር ነው የምናቆመው? ጌታ ከእስር ቤት አወጣን ብለን ነው አይደል? ድንቅ ነው፣ ተአምራት ተደርጎ ወጣ ነው የምንለው። እንደሱ ብለን እናበቃለን። ግን እሱ ጋር እንዲያበቃ አልተፈለገም። ሂዱና ከወጡ በኋላ ቅድም ኑ እንደተባለ ሂዱ ደግሞ አለ አይደል? ሂዱና ቆማችሁ፣ ሂዱና ቆማችሁ ይሄን የሕይወት ቃል ተናገሩ። ወገኖች የሕይወትን ቃል እየተናገርን ነው። ለዘመዶቻችን፣ ለጓደኞቻችን፣ ለወዳጆቻችን። አንዳንድ ጊዜ ይገርማችኋል። የሕይወት ቃል ልናገር እንፈልግና ከሰው ጋር ያለን ግንኙነት እንዳይበላሽ እንተዋለን። ደግሞ ጥቅምም አለ። ከሰው ጋር የምናገኘው ነገር ካለ ስላለ የሕይወት ቃል መናገር እሺ አይለንም። ሌላ ነገር ስላለ የሕይወት ቃል ተናገሩ። በሕይወት ያለ ሰው የሕይወትን ቃል ይናገራል። በሕይወት የሌለ ሰው የሕይወትን ቃል መናገር አይችልም። የሕይወት ቃል ተናገሩ። የሕይወትን ቃል ካልተናገር እየሞትን ነው የምንሄደው። ስለዚህ ነው ለኢሳይያስ ሲናገር ምልክት ስጡኝ፣ ሰዓቱ ሲደርስ ምልክታችሁን ስጡኝ። በኃይል ጩህ፣ አትቆጥብ፣ ድምፅህን እንደ መለከት አንሳ፣ ኃጢአታቸውን ተናገር። በኃይል ጩህ። በኃይል ትጮኻላችሁ። እንዴት እሺ ይለናል? አትቆጥብ። ምክንያቱም ሞት ኃጢአት ሞትን ስለምታመጣ ኃጢአት የምትሰራ ነፍስ እርሷ ትሞታለች። ጩህ። ሰዎች ከሞት ወደ ሕይወት እንዲመጡ መሞታቸው ስለማይታየን እኛም መኖር አለመኖርም ስለማይገባን የነሱ መሞት አይገባን። የነሱ መሞት ሲገባን መጮህ ይመጣል። ሰዎች ወደ ዘላለም ሞት እየተነዱ እንደሆነ ስናውቅ ለነሱ መናገር እንጀምራለን። አትቆጥቡ። ለወንድሞቻችሁ ተናገሩ፣ ለእህቶቻችሁ ተናገሩ፣ ለዘመዶቻችሁ ተናገሩ፣ ለጓደኞቻችሁ ተናገሩ። አትቆጥብ፣ ጩህ። አሁን ጩህ ብላችሁ እሺ ትሉኛላችሁ? ሂድና ጩህ። ኤርሚያስም እንዲሁ ተብሏል። ለሕዝቡ በመቅደስ ንገራቸው፣ ጩህ። የሕይወት ቃል ስለሆነ ሰውን ከሞት ወደ ሕይወት የሚያመጣ ስለሆነ። ስንት ታውቃላችሁ፣ ሆስፒታል ስንት ገንዘብ ከፍለን አይደለም እንዴ በስጋ ፈውስ የምንፈልገው? የዘላለም ሕይወት ስንት ይከፈል ነበር? ጩህ ጩህ። የእግዚአብሔር ሰው ወይ የእግዚአብሔር አገልጋይ ጊዜን፣ ቦታን፣ ሁኔታን ይጠቀማል። በጊዜ ውስጥ ነው። ሌሊት አይደል የወጡት? ምንድን ነው የሚላቸው? በማለዳ ሂዱና በመቅደስ ቆማችሁ የሕይወትን ቃል ተናገሩ። ስለዚህ ጊዜ ትልቅ ነገር ነው። የሚሞት ሰው አለ በጊዜ ካልተጠቀመ፣ የሚጠፋ ሰው አለ በጊዜ ካልተጠቀመ። ስለዚህ ይሄን ነገር እናስብ። እግዚአብሔር ለግለሰብ ኢትዮጵያዊ ጃንደረባ እንዲያገኘው ፊልጶስን ልኳል። መልአኩም ተንቀሳቀሰ። መልአኩ ፊልጶስ ኢትዮጵያውን ጃንደረባ እንዲያገኝ። አይገርማችሁ? እኛ ነን ቸላ የምንለው እንጂ እግዚአብሔር ሰራዊቱን ያንቀሳቅሳል። ሰው እንዲድን ለአንድ ሰው ለአንድ ሰው፣ አንድ ሰው ብዙ ነው በእግዚአብሔር መንግስት። አንድ በሉ። ሁለት፣ በቤተ መቅደስ ለሕዝብ ተናገሩ ነው የተባሉት አይደል? በቤተ መቅደስ ለብዙ ሕዝብ። እሺ ብቻ አይደለም፣ በእስር ቤት ትዝ ይላችኋል። ወህኒው ሲናወጥ ስንት ሰው ነው የዳነው? ያ አሳሪው ጥርንቅ አድርጎ ያሰራቸው ከነ ቤተሰቡ አልዳነም? ለአንድ ቤተሰብ እግዚአብሔር ለቤተሰብ ይልከናል፣ ለሕዝብ ይልከናል፣ ለአንድ ግለሰብ ይልከናል። ስለዚህ ይህን የሕይወት ቃል ለመናገር ዝም አንበል። የማይናገር ሰው በራሱ እየሞተ ነው የሚሄደው፣ ታውቃለህ። ሕይወት ውስጡ ያለ ሰው ዝም ማለት አይችልም። ሕይወትን ያካፍላል። ሕይወት ያለው ሰው ዝም አይልም፣ እሺ አይልም። ስለዚህ እግዚአብሔር ማስተዋልን ይስጠን። በጣም የሚገርመው በሰሙ ጊዜ ማልደው ወደ መቅደስ ገብተው አስተማሩ ይላል። በሰሙ ጊዜ በዛች ሰዓት ማልደው በማለዳ በመቅደስ ተገኝተው አስተማሩ። ስለዚህ ወንጌል መታዘዝ ይፈልጋል። ካልታዘዝን አናገኝም። አንድ ጊዜ ትዝ ይለኛል፣ ቤተክርስቲያናችን በራፍ ላይ እኔ በማመልክበት ድሮ ነው፣ ወጣት ልጅ ነኝ። ስወጣ አንድ ልጅ እዛ ጋር ቆሟል እና የሆነ ነገር ሳይ ምን ፈለግ አልኩት። ምን ፈለግ አልኩት። ምንም። አይ ምን ፈልገህ ነው ቤተክርስቲያን በር ላይ ስላለህ ምን ልርዳህ ብዬ ነው አልኩት ብሎኝ ዝም አለ። ከዛ ና እስቲ እንግባ ላናግርህ አልኩት። እሺ ብሎ ገባ። አመንትቶ ገባ እና አንድ ኮንክሪት መቀመጫ አለች፣ እሷ ላይ ሄደን ቁጭ አለ። ከዛ ስነግረው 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 ታውቃለህ ዛሬ ራሴን እዛ እስላም መቃብር አለኝ አካባቢ ራሴን ልገል ወስኜ ይኸውልህ ገመዱ ያን ሰው ከብዙ ዓመት በኋላ ስዊድን አገኘ። እንዴት በጌታ ቤት ነው ያገኘው። አንተ ማለት እኔ ረስቼዋለሁ ዘመናት ያኔ ህይወቴን ያዳንክ ትዝ ይልሃል ያ ገመድ አለ። ዛሬ በእግዚአብሔር ቤት በጎን ነገር ማን ያሳየናል? ብዙ ሰዎች ለእኛ ምንም አይመስለን። እዚህ ነው በማለዳ ታዘው ሄደው የእግዚአብሔርን ቃል ሲነግሩ እናያለን። በሰሙ ጊዜ በማለዳ ወደ መቅደስ ገብተው አስተማሩ። እነሱም ደግሞ ሲከሷቸው እንዲህ አሉ፣ ሰዎችን እየቆሙ ህዝቡን እያስተማሩ በመቅደስ ናቸው ተብሎ ተከሰሱ። ይገርመኛል። እንዴት ተፈቱ? ግራ የገባ ነገር ነው። ግን በመቅደስ እያስተማሩ ነው ተብለው ተከሰሱ። ስለዚህ ወገኖች እንታዘዝ። እግዚአብሔር በአፋችን እኛ ከታዘዝን በአፋችን ይሰራል። በአንደበታችን እስቲ እግዚአብሔርን ቃል እንናገር፣ ጌታ ይሰራል። እመኑ፣ ጌታ ይሰራል። እናንተ በጎን ነገር ያሳየናል የሚሉ ብዙ ሰዎች የሉ? ማን ያሳየናል የሚሉ አሉ። አሁን እግዚአብሔር ይርዳችሁ። በእውነት አጠገባችሁ ሰዎች አሉ። ልጆቻችሁ ሊሆን ይችላል፣ የትዳር ጓደኞቻችሁ ሊሆኑ ይችላሉ፣ ባልንጀሮቻችሁ ሊሆኑ፣ የስራ ቦታ ሊሆን ይችላል። አታውቁም። ብቻ ቃል፣ የህይወት ቃል እመኑ፣ ቃሉ የህይወት ቃል እንደሆነ። ይሄ ቃል የህይወት ቃል ነው። እመኝ አንቺ፣ እመን አንተ፣ የህይወት ቃል መሆኑን እመን። ይሰራል። አሁን የምንሰማው ቃል የህይወት ቃል ይሰራል፣ የሚያድን ቃል ነው። እሺ ወደ መጨረሻ ሐሳብ ስንሄድ በጣም የሚገርመው የህይወት ቃል እያስተማሩ በምንድን ናቸው? በመቅደስ አሉ ተብለው ተከሰሱ። እነዚህ ሰዎች ይቅርታ፣ አዎ በመቅደስ አሉ ተብሎ ተናገሩ እና እነዚህ ሰዎች ታዘው ነው እዛ ቦታ የተገኙት። ግን አንድ ነገር እናያለን። ይህን ሲሏቸው ሰዎች ሄደው ሲከሷቸው በወህኒ እዛን ቀን ሸንጎ የሚቀርቡበት ነው። ሸንጎ ተሰብስበዋል። በወህኒ ሊያወጧቸው ሄዱ። በወህኒ አላገኟቸው የሚል ቃል ታያለህ። ይገርማችሁ። እኔ የሚገርመኝ ምንድን ነው እንዴት ወጡ? ምክንያቱም እንዲህ ይላል፣ ወህኒውም በጥንቃቄ ይጠበቅ ነበር ይላል። ወህኒው በምን ይጠበቅ ነበር? በጥንቃቄ ጠባቆች በበሩ ላይ ቆመው ነበረ። በጥንቃቄ ይጠበቅ ነበረ። በከፈትን ጊዜ አንድስ እንኳ አላገኘንም። እንዴት ወጡ? በሩ ሳይከፈት ጠባቂዎች ከደጅ ሳይጠ ሁሉ እንዳለ ሆኖ ታምራት አይደል? እግዚአብሔር የታምራት አምላክ። ታምራት አይሰራም ብላችሁ ልባችሁን አታድክሙ። ጌታ የታምራት አምላክ ነው። ብቻ እኛ የህይወትን ቃል እንናገር። ዓላማችን የህይወት ቃል ይሁን። የህይወትን ቃል ለመናገር እንወስን። ጌታ የአስጨናቂውን ነገር እንዴት እንደሚያሳልፈን እሱ ያውቃል። ደግሞ ቀጥለን ቀጥለን ሰዎች እንዲድኑ የእግዚአብሔር ሐሳብ ስለሆነ እግዚአብሔር በህይወታችን ታምራት ያደርጋል። የህይወት ቃል። እነዚህ ሰዎች እኔ ያስገረመኝ፣ እስቲ አስቡ፣ እናንተም እስቲ አስቡ። ዝግ ነው፣ ተቆልፏል፣ እየተጠበቀ ነው። መጥተው ሲያዩ ሁሉ ነገር እንዳለ ነው፣ እየተጠበቀ ነው። ማን የሌለው? እንዴት እስቲ በስጋ ሐሳባት በአእምሮ ሐሳባት እንዴት ሆነው ወጥተው እዛ ተገኙ? በሩ እንዳለ። ሁላችንም ስለማይገባን ትቼዋለሁ። አሁን ቢገባችሁ ኖሮ ተው አትሉኝም ነበር። አሁንም አልገባችሁ። የሉም አልተገኙም ነው የሚለው። እንዴት አናውቅም። እግዚአብሔር የታምራት አምላክ ታምራት ይሰራል። አትፍሩ። እግዚአብሔር የዘላለም አምላክ ነው። ታምራት ይሰራል። ብቻ አንቺ የህይወትን ቃል ተናገሪ። እስቲ የህይወትን ቃል ተናገሪና እግዚአብሔር ሳይሰራ ይቅር። አንተ የህይወት ቃል ተናገርና ሳይሰራ ይቅር። የህይወትን ቃል ተናገር። እኛ ውስጥ የህይወት ቃል ካልከበረ ለሰዎች ማክበር አንችልም፣ መስጠት አንችልም። እኛ ውስጥ ነው ችግሩ ያለው። ስለዚህ የእግዚአብሔር ቃል በእነዚህ ሰዎች ላይ ምክር አሁን ሰርቷል፣ አድማ ሰርቷል። በእነዚህ ሰዎች ላይ ሰራ፣ ቆልፈዋል፣ አስረዋቸዋል። ግን አድማ አልሰራም። በእግዚአብሔር ላይ ምክር የለም። በእግዚአብሔር ላይ አድማ የለም። በእግዚአብሔር ላይ ሰው መምከር አይችልም። እግዚአብሔር ይበትንበታል። ይመካከሩ ምክራቸው ከንቱ ይሆናል። ምክር አለ፣ የሰማይ አምላክ ይስቅባቸዋል ይላል። የእግዚአብሔር መሆን ድንቅ ነገር ነው። ከእግዚአብሔር ጋር እንስማማ። ሰዎቹ ይሄንን ካዩ በኋላ ቤት ውስጥ ማንንም ባላገኙ ጊዜ እኔ ተንበርክከው ጌታን ይቀበላሉ ብዬ ስጠብቅ አልተቀበሉ። ታምራት ጌታ በታምራት ሰዎችን ወደ ጌታ የሚያመጣ ይመስላችኋል? እንዳይመስላችሁ። እነዚህ ሰዎች ይሄ ጉባኤ ተሰብስቦ በተቆለፈ ቤት እነዚህ እስረኞች ሳይገኙ፣ አንድ ሰው እንኳን አይደለም፣ እነዚህ ሰዎች ሳይገኙ ሲቀሩ እንዴት ወጡ ብለው መንበርከክ እንጃ ምን ይሆን እንጃ እንጃ ብለው ጨረሱ። ስለዚህ ታምራት አይተንም እንጃ ሆኖ ሊቀር ይችላል። ስለዚህ በእምነት በጌታ ቤት እንመላለስ። የሰማነውን ነገር ማን አምኗል ይላል እግዚአብሔር ቃል። የመጨረሻ ይሄ ነው አሁን የምናገረው። በዚህ ስም ከዛ አመጧቸው። ከሄደው የት እንዳሉ ታወቀ፣ አመጧቸው። በዚህ ስም እንዳትናገሩ አጥብቀን አላዘዝናችሁም። እነዚህ ሰዎች ያስቸገሩት በማን ስም ነው የሚናገሩት? በኢየሱስ። በሄዱበት ሁሉ ማንን ነው የሚጠሩት? ይሄን ስም አታንሱብን አላልንም? በቃ እሱ ነው። አላስጠነቀቅናችሁም? ይሄን ብለን አልከለከልናችሁም? በዚህ ስም እንዳትናገሩ የሚል ነው። በዚህ ስም የተናገሩበት ጊዜ ትዝ ይላችኋል። ባጭሩ በዚህ ስም ያ ከእናቱ ማህፀን ጀምሮ ደዌ እንትን አንካሳ የነበረው ትዝ አላችሁ እ? እሱን ሁሉ ሰው እያለፈው ወደ ቤተ መቅደስ ይገባል። የዛ አንድ ቀን ግን ዮሐንስና ጴጥሮስ ሊገቡ ሲሉ አዩ። ትኩር ብለው ተመለከቱ። አንተ ሰው ወደኛ ተመልከት አሉ። አየ። እሱ አንዳች ከነሱ ይጠብቅ ነበረ። አቅጣጫውን ቀየሩበት። ሰዎች የሚፈልጉትና እኛ ውስጥ ያለ የተለያየ ነገር ነው። ልብ አድርጉ። እኛ የህይወት ቃል ተናጋሪዎች ነን። ሰዎች ግን ከኛ የሚፈልጉት ሌላ ነገር ነው። የዛ ሰው ትኩረት ሌላ ነው። አሁንም ልብ አድርጉ። የሰዎችን ትኩረት ነው የምንወስደው። የሰዎች ትኩረት እንዲወሰድ ነው የሚፈለገው። ትኩረቱ ገንዘብ ላይ ነው፣ አንዳች ነገር ላይ ነው። ግን የዛን ሰው ትኩረት ምን አደረገ? ብርና ወርቅ ነው። አዎ። ብርና ወርቅ ነው። አዎ። እሱ ነው የሚፈልገው። ብርና ወርቅ ነው። አዎ። ብርና ወርቅ የለም። ስለምን ትኩር ብለህ ተመልከት ትሉኛላችሁ? ብርና ወርቅ ከሌላችሁ ሰው የሚፈልገውን ካልሰጣችሁ ለምን ታናግሩታላችሁ? ሰው የሚፈልገውን ነው የሚፈልገው። ይሄ ሰው የሚፈልገው ገንዘብ ነው፣ ብር ነው፣ አንዳች ነገር ነው። ብርና ወርቅ የለንም። ቁርጥ አያሰኝም ውስጣችሁ እሱ ነው። አዎ የለንም።
አንድ ወንድሜ ነበረ። እናቴ አባቴ እንትን ይቅርታ እህቶቼ ድሮ ክፍለ ሀገር ሆነን የሆነ ጫማ ሲጠፋባቸው ሻሽ፣ ያው ታውቃላችሁ የሀገር ቤትን ነገር የት እንደሚቀመጥም ይፈለጋል። ሻሹን ነው ይላታል እናቴ። አዎ አላየሁም። ጫማውን ነው? አዎ አላየሁም። እንዴት ያናድዳቸዋል መሰለህ። ብዙ ጊዜ ይመቱታል። እንትኑ ነው? አዎ አላየሁም። ብርና ወርቅ ነው? አዎ የለንም። አያናድድም? ግን እንዲህ አሉ፣ ብርና ወርቅ የለንም ግን አለን። የለንም ግን አለን። ያለንን እንሰጥሃለን። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ። የለንም አንተ የምትለው ግን አለን። አለን ስር ነቀል ለውጥ ማምጣት የሚችል አለን፣ ከልመና የሚያወጣ አለን፣ የዘላለም ሕይወት የሚሰጥ አለን። እሱ አለን። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ። ስር ነቀል ሰዎች ትኩር ብሎ ጴጥሮስና ዮሐንስን ሲመለከቱ ጴጥሮስ እንዲህ አለ። ይገርማችኋል፣ ሰው ከእግዚአብሔር ይልቅ ሰውን ነው የሚፈልገው። ትኩር ብሎ ጴጥሮስና ዮሐንስን ሲያው ስለምን ትኩር ብላችሁ ታውናላችሁ? በገዛ ኃይላቸው እግዚአብሔርን ስለመፍራታቸው የሚሆን ይመስላል። ግን የሆነውን ልንገራችሁ። እናንተ በሰቀላችሁ የሕይወት ራስ በሆነው በጲላጦስ ፊት በካዳችሁ የሕይወት ራስ በሆነው በጌታ በኢየሱስ ክርስቶስ ስም ይሄ ሰው ሙሉ ሰው ሆነ። የሕይወት ራስ ሰቀላችሁት፣ ግን እሱ ነው እሱን የሰራው። እናንተ የናቃችሁት ሰራ። እናንተ የናቃችሁት የሕይወት ራስ ሆነ። የሚገርም ነው። እንደገና ተሰብስበው ደግሞ አናገሯቸው። ሲያናግሯቸው በምን ኃይል በምን ስም ይሄን አደረጋችሁ? እናንተ በሰቀላችሁት፣ እናንተ በናቃችሁት፣ እናንተ አሳልፋችሁ በሰጣችሁት በናዝሬቱ በኢየሱስ ክርስቶስ ስም ይሄ ሰው እንደዳነ እስራኤል ሁሉ ይወቃል። ወገኖቼ የሕይወት ቃል ተናገሩ። ግንበኞች የናቁት ይላል እዛው ክፍል ላይ፣ ግንበኞች የናቁት የማዕዘን ራስ ሆነ። እናንተ ግንበኞች የናቃችሁት ኢየሱስ ክርስቶስ የማዕዘን ራስ ሆነ አላቸው። ስለዚህ ይሄን ኢየሱስን እንዳይናገሩ ነው፣ ክልከላ አለ። ግን ኢየሱስን ተናገሩ። ሕይወት የሚሰጥ የሕይወት ጌታ ነው። እንድንበት ዘንድ ለሰዎች የተሰጠ ስም ከሰማይ በታች አትፈሪበት፣ አትፈርበት። ኢየሱስ ክርስቶስ ሕይወት የሚሰጥ የሕይወት ጌታ ነው።